ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸናን እንብላ፣ እራት እየተበላ ነው። እንግዲህ ዛሬ እንዴት ነው? ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ እንግዲህ ቡሌ ብሉ ብለናል። እንግዲህ ምንድን ነው የሚባለው? ለዚህ ለስፔን መንግስት ቡሌ ብሉ ብሎ አዲስ ህግ አወጣ አሉ። በጣም ጉድ እኮ ነው። ምን አለ የእኛ አገሩ ሰው ሲተርት፣ ተረት ሲተርት የባሰ አለ አገሩ አትልቀቅ አለ አሉ። የባሰ አለና አገሩን አትልቀቅ አለ። ለምን አንዳንድ ሰው ቶሎ በሆነ ነገር ይመረውና አጭ እዚህ አገር አልኖርም ብሎ ይሄዳል። ከዛ አንድ ሰው መንገድ ላይ አግኝቶ ኧረ ተው የት ነው አገር ለቅቄ ልሄድ ነው አለ። በል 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 ተመለስ፣ የባሰ አለ አገሩ አትልቀቅ አለ። አሁን አብይ አህመድ በባለፈ ዳቦ በሙዝ ብሉ ዓለም ብሎ ለኢትዮጵያ ህብረተሰብ አልተንኮረባበትም፣ አልተንኮረባበተም፣ ጨርቅን አልጣለም፣ አላበደም። ከዛ የዩጋንዳ መሪ ደግሞ ይባስ ብሎ ስራ ስር ምናምን ካገኛችሁ ብሉ ባካችሁ፣ አሁን ስንዴ የለም ምናምን ምግብ ተወዳለ በዓለም ደረጃ እድሜ ለዩክሬን ጦርነት አለ። ከዛ ደግሞ ለዚህ ለዩጋንዳ ደግሞ ሲገርመን ደግሞ ለዚህ ለግብፅ አልሲሲ የተባለ ሰውዬ ደግሞ ቅጠላ ቅጠል ብሎ አለ። ዋይ አቡነ አረጋዊ አብይ ዳቦ በሙዝ ብሎ ብሎ ለዚህ ለኡጋንዳ ደግሞ ማን ሙሴቬኒ የሚባል ሰውዬ ስራ ስር ብሎ ብሎ እንደገና ደግሞ ለዚህ ቅጠላ ቅጠል ብሎ አለን ብዬ ስገረም ስገረም የባሰ አለም አገሩ አትልቀቅ ብዬ ሲገርመኝ ሲደንቀኝ ሲገርመኝ ሲደንቀኝ አሁን ደግሞ ዛሬ ምን አለ አሉ ስፔን ውስጥ ቡሌ ብሉ። አቤት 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 አቡነ አረጋዊ ምንድነው ሲባል ስፔን ውስጥ አሉ እንደዚህ ምግብ በልቶ ሰው ካተረፈ ቁርስ ከሆነ የበላ የተረፈ ካለ ወስዶ ከፈለገ ምሳ ይብላው እንጂ ሲደፋ ካገኘ ፍርድ ቤት አቁሜ እስር ለእስር ትዳረጋለህ ተብሏል። ስፔን ውስጥ አቡነ አረጋዊ ትቆጣላችሁ ተብሏል። ምግብ አስተርፋችሁ ከደፋችሁ ምሳ ከሆነ ያዘዛችሁት ሆቴል ገብታችሁ ማለት በገዛ ብራችሁ እኮ ነው። በገዛ ብራችሁ ሆቴል ገብታችሁ ምሳ በልታችሁ ካተረፋችሁ ማስተረፍ አትችሉም። ምን ነው ወደ ቤት ይዞ ነው መሄድ እንጂ መድፋት አይቻልም። ለምን? ዓለም ችግር ውስጥ ነው ያለው። ዓለም ችግር ስለሆነ በምግብ ማላገጥ የለም ተብሏል። ስፔን ውስጥ አዳሜ የአብይ ዳቦ በሙዝ ገርሞሽ ከንግድ ባንክ ፎቅ ላይ ወጥቼ ወደ ታች እፎጠፈጣለሁ አላልሽም ብሎሻል አላልሽም? የኢትዮጵያ ሕዝብ ከጠዋት እስከ ማታ ቁርስም ምሳም እራትም ዳቦ በሙዝ በዓል አብይ አህመድ አብይ አህመድ ወይኔ ምናምን ስታላግጭ አልከረምሽ? ትልልቆቹም እየተራቡ ነው። ቀልድ የለም፣ በምግብ ቀልድ የለም። መራብ አልተራቡ፣ ነገር ግን ቀልድ ቀረ በቃ። እንደ ድሮ በዚህ በኬክ መወራወር መፈነካከት ምናምን እዛ ፈረንጅ አገር ምግቡ እንደዚህ ጋርቤጅ ላይ እንደ ጉልብጥ ማድረግ የለም። ካስተረፍክ፣ ቁርስ ካስተረፍክ በእንትን አድርገህ አሳሽገህ ወደ ቤት መውሰድ ነው። አሁን ለምሳሌ እኔ አሁን ጠግቤያለሁ አይደለም፣ ምን አደርጋለሁ? በኢትዮጵያ culture መሰረት አሁን ይሄ እንግዲህ ቡሌ ነው። ቡሌ ብሉ ስለተባለ እቹን በዞች ውስጥ አድርገህ ጉልብጥ ታደርጋለህ። ጉልብጥ አድርገህ ቤት ወስደህ ትበላለህ ማለት ነው፣ እንደ ስፔን ህግ ከሆነ። እና አሁንስ ምን አላችሁ? እስቲ ሙድ ያዛችሁ አብይ ላይ ሙድ ያዛችሁ፣ እስቲ በስፔን መንግስት ላይ ሙድ ያዙ። ልብ ልብ አላችሁ፣ እስቲ ወንድ ናችሁ። እስቲ ስፔን ውስጥ አሁን ፈረንሳይ ውስጥ እንደዚህ ነው ታውቃላችሁ። አሁን አንድ ሁለት ሶስት አገር ፈረንሳይ ውስጥም እንደዚህ እንግሊዝ አገር ውስጥም ከእንግዲህ በኋላ ምግብ ሲተርፍ ትልልቅ ሆቴሎች ራሱ ማለት ነው ለድሆች በስነ ስርዓት በክብር በፍቅር ሰብስበው በንጹህና ወስዶ ለድሆች ሰጥተው ድሆች እንዲበሉት። አይ የኔ ገንዘብ ነው ምን አገባኝ፣ ተርፏል፣ ምግቡ ተርፏል፣ እደፋለሁ ካልክ ድፉጥ ነው የሚያደርግ። ቀልድ ቆረ በቃ። አሁን እዚህ አውሮፓ ውስጥ ራሱ እንደዚህ በምግብ ላይ ማላገጥ ምናምን የለም። የስፔኑ ለየት የሚያደርገው አዲሱ የስፔን ህግ ደግሞ ምንድን ነው? ምግቡ ከተረፈ በፌስታልም ቢሆን በምንም ይዘን አሽገ ወደ ቤት ይዞ መሄድ። አይ ምን አገባቸው እኔ በራሴ ብር በልቻለሁ፣ ጠግቤያለሁ፣ ተርፎኛል፣ እደፋለሁ። ድፍት ነው የሚያደርገው የስፔን መንግስት። ድፍት ላያደርግ ይችላል፣ ግን ቅጣት እቀጣለሁ፣ ከበድ ያለ ቅጣት፣ የሚያስተምር ቅጣት እለቅባቸዋለሁ ብሏል። ስለዚህ የኢትዮጵያ ሀብታሞች እባካችሁ ምግብ አትድፉ። ስፔን አገር ውስጥ ምግብ መድፋት በህግ ያስቀጣል። ፈረንሳይ አገር ውስጥ ህግ ወጥቷል። ምግብ ከተረፈ በአግባቡ በአግባቡ ምስኪኖች አሉ፣ ድሆች አሉ፣ ለሚበሉ ሰዎች ስጣቸው እንጂ እንዳትደፉ ተብሎ አሁን አውሮፓ ውስጥ ህግ ወጥቷል። የስፔኑ ግን ቡሌውን ራሱ ቤት ወስዳችሁ ብሉ ተብሏል። እሺ ምን ትላለህ አበሻ? አብይ አህመድ ዳቦ በሙዝ ብሉ ዓለም ብሎ ስትንከባለል አልነበር? አዎ ቡሌ ብሉ ተባለ ስፔን ውስጥ። ምን ታመጣለህ? መቼም አሁን ይሄ ስነግራችሁ መቼም ኢትዮጵያ እኔ ጨረቃ ላይ ነው ያለችው፣ ማርስ ላይ ነው ያለችው፣ ፕሉቶ ላይ፣ እኔ ምድር ላይ ምን እንደሚከናወን አያውቅም እንደ ኢትዮጵያ ህዝብ። እኔ እኮ ግራ ግብት ነው የሚለኝ። እኔ የት እንዳለን ራሱ ደግሜ እጠይቃለሁ። ወይ ጨረቃ ላይ ከሆነች ኢትዮጵያ ያለችው ለምንድን ነው ህዝባችን የማይንሳፈፈው? ነገሩ ህዝባችን ተንሳፏል። በዘረኝነት፣ በጽንፈኝነት፣ በሰፈር ወሬ ተንሳፈን ያለ ጨረቃ ላይ ነው ያለነው እኮ።
ኢትዮጵያ ሕዝብ ምድር ላይ ነው ያለ ብለው የሚነግረኝ ሰው ውሸታም ነው። ተንሳፈናል እኮ፣ በቃ የለንም። በቃ ሌላ ታሪክ ውስጥ ነው ያለ። ስራ እርሻ እራሱ አናርስም። ቴክኖሎጂ ተመራመረ አንመራመርም። እሺ የሆነ ነገር እምቢ እና ምንድን ነው የምንፈልገው? ወሬ እንፈተፈታለን፣ መንግስቱን እንቦጭቃለን፣ በዘረኝነት እንገዳደላለን። ግን ዳቦ በሙዝ እንዳትልን እንዳትልን ዳቦ በሙዝ አለ። የላቸው ስፔን ውስጥ ቡሌ ብሉ ተብሏል። አሁን ይህን ስነግረ ኢትዮጵያ ሕዝብ ምን እያራነ ሰው ይላል። ምግብ የገንዛ ብር ከፍለ የበላኸው ምግብ አስተርፈ መድፋት አይቻልም። ስፔን ውስጥ እንስሳ ሲባል ይዞ ወደ ቤት መሄድ ነው። እምቢ ካልክስ በህግ ትጠየቃለህ። ቅጣት ይጣልብሃል። በገንዛ ገንዘብ በገንዛ ምግብ ማለት ነው። ተመልከት፣ ዓለም ጭንቅ ውስጥ ነው ያለው። ጦርነት ካለ ችግር አለ። እንግዲህ ተመልከቱ፣ ዩክሬን አሁን የሚቀጥል ዓመት ምን ተብሏል? ዩክሬን ውስጥ ረሃብ ሊገባ ይችላል አሉ። ዩክሬን ማለት እኮ ለእንግሊዝ፣ ለጀርመን፣ ለፈረንሳይ፣ እስከ አውሮፓ፣ እስከ አፍሪካ፣ እስከ ኤዥያ የዓለም የዳቦ ቅርጫት። ምን እያወራሁ እንደሆነ ሰዎች አሁንም ላይረዱ ይችላሉ። የዓለም የዳቦ ቅርጫት ነው። የዩክሬን ስንዴ በመርከብ እየተጫነ እየተቃጨ እየተጫነ መስከረምም ጥቅምትም ህዳርም ታህሳስም ሐምሌም ነሐሴም ወደ ዓለም ማጓጓዝ ነው። ወደ ዓለም እንደ አፈር ነው የሚመረተው ዩክሬን ውስጥ። ግን የሚቀጥል ዓመት ረሃብ ላይ ልትወድቅ ትችላለች ዩክሬን። ከፍተኛ እርዳታ ሊደረግለት ይገባል ለዩክሬን ተባለ። በስንት ወር ጦርነት? በ4 ወር ጦርነት። ተመልከት። ኢትዮጵያ ግን 2 ወር ሙሉ ጦርነት ውስጥ ሆና ይሄ ሁሉ ጦርነት ይሄ ሁሉ እልቂት እንኳን አልመጣም። የሚገርማቸው ዓለም ሁሉ ለስንዴ ሲረባረብ ኢትዮጵያ ሰከን ረጋ ብላ ነው ያለችው። እድሜ ለቁርጥ ቀን ልጆቻችን፣ ቀድሞ ለተዘጋጁ መሪዎቻችን እግዚአብሔር ይስጣቸው። በእርግጥ አበሻ እግዚአብሔር ይስጥልኝ ከየት እርምና ኢትዮጵያ ውስጥ እግዚአብሔር ይስጥልኝ በስመ አብ ወወልድ ወመንፈስ ቅዱስ የሚባል ነገር የለም ኢትዮጵያ ውስጥ። ለቴዎድሮስ እግዚአብሔር ይስጥልን ያቀኑልኝ አላችሁት እንዴ? ሜዳ ላይ አይደለም እንዴ ደሙ የፈሰሰው? ለአፄ ዮሐንስ ሜዳ ላይ አይደለም እንዴ ደሙ የፈሰሰው? ለምኒልክ አልተሰቃየም እንዴ? ለኃይለ ሥላሴ እግዚአብሔር ይስጥልኝ ያቀኑልኝ ተብላል እንዴ ኢትዮጵያ ውስጥ? ከመቼ ወዲህ ኢትዮጵያ ውስጥ ያቀኑልኝ እግዚአብሔር ይስጥልኝ ይባላል? የለም እኮ። አመሰግናለሁ የለም። ግን በዚህ ጭንቅ ቀን ኢትዮጵያ ውስጥ በረሃብ ያላለቅነው ጠንካራ ህዝቦች፣ ጎበዝ ህዝቦች፣ የምንረዳዳ፣ የምንከባበር፣ የምንደጋገፍ ስለሆነን አይደለም። የቁርጥ ቀን ልጆቻችን መስራት የሚገባቸውን ሰርተው ስለጠበቁን ብቻ ነው። ይህም አሁንም ላይገባው ይችላል። ለብዙ ለሚሊዮን ዘረኞች፣ ለሚሊዮን መንደር ጀግኖች፣ ለሚሊዮን ወከባኞች ምን እያወራ እንደሆነ ሊገባቸው አይችልም። እኔ አሁን እንደዚህ ስል እኮ እኔ ሊቅ ሆኜ እኔ በጣም ተመራማሪ ምናምን ሆኜ እኮ አይደለም። ነገር ግን ቢያንስ አይን ያየውን ጆሮ የሰማውን ስለምረዳ ነው። ሌሎች ግን አይናቸው ያየውን ይክዳሉ፣ ጆሮአቸው የሰማውን ይክዳሉ። ኢትዮጵያ በ2 ዓመቱ በሚቀጥለው 2 ዓመት ለአፍሪካ የሚተርፍ ስንዴ እያዘጋጀች ነው። ብታምንም ባታምንም ጠንክረን እንስራ። እርሻ ላይ እርሻ ግብርና ሌላ ዓለም ላይ በነገራችን ላይ በጣም የተከበረ ስራ ነው። አሁን እዚህ አዲስ አበባ የምታዩት እነዚህ የመንግስት መሬት ቸብችበው የህዝብ ንብረት ቸብችበው ቸብችበው በሙስና የያዙ ሚሊዮነሮች የሚይዙት አሁን ሪቮ የሚባል ይሄ ግብብዳ መኪና፣ ፎርድ የሚባል ትልልቅ መኪና አሜሪካ ውስጥ የገበሬ መኪና ነው። እንደ ልቡ ወደ እርሻ ገብቶ መውጣት የሚችል ጠንካራ መኪና ነው። ኢትዮጵያ ውስጥ ግን ባለስልጣን ወይ ነጋዴ እንደ ብርቅ ይዘዋል። ግን የሚገርማቸው ነገር አሜሪካ ውስጥ ለገበሬ የተዘጋጀ መኪና ኢትዮጵያ ውስጥ ተአምር ተደርጎ ነው የሚወሰደው። በጣም ይገርማችሁ እኮ ነው። ስንት የሚያሳፍር ጉድ አለ መሰላችሁ እዚህ አገር ላይ፣ ስንት የተመሰቃቀለ ነገር አለ መሰላችሁ። ጠንክረን እንስራ፣ ከወሬ እንውጣ። ችግር ውስጥ ስንሆን ደግሞ ችግር ውስጥ መሆናችን እንወቅ። አሸ ወይና እንደሆነ ልጅ ይፈልጋል ኢትዮጵያ ሕዝብ በቃ ድርቅቅ እና ኢትዮጵያ ጦርነት ውስጥ እኔ ምን አገባኝ ይላል። እና ለምን ዘይት ይወደዳል ይላል። እና ለምን ዋ አልተመራመርንማ። ኢትዮጵያ ውስጥ እኮ ከ50 ዓመት በፊት እኮ በግመል እኮ ነበረ ዘይት የሚወጣው። በግመል ዘይት ውጦ እንትን ወጥቶ ተጨምቆ በዘይት ተጨምቆ ዘይት ችግር አልነበረም። አሁን ግን ዓለም በቴክኖሎጂ በበለጸገበት ሰዓት ኢትዮጵያ ውስጥ ዘይት ችግር አለ። ሰሊጥ አለ፣ ለውዝ አለ፣ ሱፍ አለ፣ ዘይት የለም። ምነው እጃችን ቄጠማ እግራችን ሽባ ሆናል። ኢትዮጵያ ውስጥ ጠንከር የሚለው መቼ መሰላችሁ? አሁን ስራ ስትሉት ሽባ ቄጠማ የሆነ ሰውዬ ጾም አለ ስትለው አንድ ሰው በቀን 50 ኪሎ ብረት ቀጥቅጦ 30 ገጀራ ይሰራል ኢትዮጵያ ውስጥ፣ ብታምኑም ባታምኑም ማለት ነው። የብሔር ጸብ አለ፣ የሃይማኖት ጸብ አለ ካላችሁት ኢትዮጵያ ውስጥ አንድ ሰው በግሉ 20 ገጀራ ሰርቶ ይውላል። እርሻ ሞክር ከተባለ እጁም እግሩም ቄጤማ ነው የሚሆነው። በቃ ወይኔ ምን ይሻለኛል፣ እንዴት ነው የምራመደው? እየተንቆጠቆጥክ ነው፣ እያንቆጠቆጠኛል ይላል። ጾም ሲሆንስ ድንጋይ ኮብልስቶን ውርወራ ሲሆን አቤት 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 የወንዱ ብዛት፣ ወይኔ የወንዱ ብዛት፣ ወይኔ የወንዱ ብዛት ኢትዮጵያ ውስጥ። እና ዳቦ በሙዝ ብለሽ ትንከባለይ የነበርሽ ስፔን ውስጥ ግድሽን ስሚ፣ ቡሌ ብሉ። ምግብ ካስተረፋችሁ በክብር በፍቅር ጠቅልላችሁ ወደ ቤት ወስዳችሁ አረፍ ብላችሁ ብሉት። ከደፋችሁት ግን በሕግ ትጠየቃላችሁ ተብላል። ምን እያወራ ነው የሰውዬ? ፈረንሳይ ውስጥ፣ አውሮፓ ውስጥ እነዚህ እንግሊዝ፣ ጀርመን ምናምን በቃ በምግብ መቀለድ ቀረ ቀረ። እንደ ሌላ ሀገር እኮ ሰው የኑሮ ውድነት ሲባል እኮ ቀላል ይጠነቀቃል መሰላቸው እንዴ? በቃ የሆነ ነገር የሚያደርገው በግማሽ፣ መዝናናቱ በግማሽ፣ ልብስ ግዢ በግማሽ፣ ሁሉ ነገር ይቀንሳል። ለምን? ወጪና ገቢ ለማመጣጠን። ኢትዮጵያ ውስጥ እስቲ ሂድ፣ ግሮሰሪ በሙሉ ማታ ጥቅጥቅ ብሎ አዳሚ ቢራ ሲጎለብጥ ነው የሚያድረው። በየሰፈሩ በየመንደሩ ግቡ እስቲ። አረቂ ቤቱ ሞልቷል፣ ጠላ ቤቱ ሞልቷል፣ ግሮሰሪው ሞልቷል፣ ጫት ቤቱ ሞልቷል፣ ሆቴሉ ሞልቷል። እኔ እዚህ አገር ላይ ማን የተቸገረ ነው የምለው። እኔ አሁን ማታ አንዱ ከተማን ዘር ብላችሁ ብታዩት ማን እንደተቸገረ ራሱ ግራ ነው የሚገባችሁ ያላችሁት። በችግር ቀን ችግር ነው፣ በሰላም ቀን ሰላም ነው። ይህን እንኳን መለየት አቅቶናል እኛ። እውነት ነው የምላችሁ ተመልካቾቻችን፣ እውነት ይህ ሀሳብ እውነት ነው፣ ልክ ነው፣ ተስማምቶናል ካላችሁ like ግጭት፣ ከዛ የደውል ምልክታን ተጫነ። እናንተ ደግሞ የደውል ምልክታን ተጫነት፣ notification ይደርሳችኋል። ቢረባም ባይረባ ቢጠቅምም ባይጠቅምም ወሬ ይደርሳችኋል ማለት ነው። ስላዳመጣችኝ አመሰግናለሁ። ለምትሰጡት ሀሳብና አስተያየት ከልብ ለእናንተ ያለኝን ፍቅርና ክብር ለመግለጽ እወዳለሁ። ያልተመቻችሁ ግን ተዞቅዞቅ ብላችሁ unsubscribe አድርጋችሁ መውጣት ትችላላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.